ጤና ይስጥልኝ ክቡራንና ክቡራት፣ እነሆ ሐቅና ሳቅ።
እንሆ ሐቅና ሳቅ።
እንግዲህ የዛሬው ሀቅና ሳቅ ዝግጅታችን ላይ ወደ ቴሌቪዥናችን የምናስገባው አርቲስት ቴዎድሮስ ተሾመ ይሆናል። ቆዩማ ጎትቼ ላስገባው ና ግባ። አርቲስት ቴዎድሮስ ተሾመ ከአርቲስት ፈቃዱ ተክለማርያም ሕክምና ጋር በተያያዘ የገቢ ማሰባሰቢያ ሲደረግ በእሱ የ GoFundMe account በኩል ኢትዮጵያውያን ከ73,000 ዶላር በላይ እንደለገሱት ይታወቃል። ከዛ ቀጥሎ እግዚአብሔር ሳይፈቅድ ቀረና አርቲስት ፈቃዱ ተክለማርያም ሕክምናውን ሳይታከም ከዚህ ዓለም በሞት ተለይቷል። በዚህ አጋጣሚ ነፍሱን ይማርልን አርቲስት ፈቃዱ ተክለማርያምን። አርቲስት ቴዎድሮስ ተሾመ ለፈቃዱ ተክለማርያም ከተሰበሰበው ገንዘብ ጋር በተያያዘ ከዋናው ኮሚቴ ጋር ግጭት ውስጥ ገብቶ ነበረ። ባለፈው ሰሞን ግጭት ውስጥ የገባበት ምክንያት የሰበሰብከውን ገንዘብ ኮሚቴው ከሚያሰባስበው ገንዘብ ጋር ይቀላቀል ሲባል አርቲስቱ ገንዘቡ አይቀላቀልም ብሎ ያለበት ምክንያት አንደኛ ሐውልት ማሰራት አለብን፣ ሁለተኛ ለ dialysis መስሪያ የሚያግዝ ማሽን መግዛት አለብን። ይሄም የፈቃዱም ቃል ነው እና ይሄንን ለማድረግ ከቤተሰቦቹ ጋር ተስማምቻለሁ። ስለዚህ በፍጹም ገንዘቡን ወደ ኮሚቴው አላስገባም ሲል ነበረ። እንደውም በዛን ወቅት እንግዲህ ከ2 ወር 3 ወር በፊት መሰለኝ መግለጫው፣ የዛን ጊዜ የተናገረው አርቲስቱ ለአርቲስት ፍቃዱ ተክለማርያም ዲዛይኑ በጣም ቆንጆ የሆነ ሐውልት ሊሰራለት ዲዛይኑ ማለቁን ነግሮን ነበረ። ነገር ግን አሁንም ድረስ በ social media ው ላይ እያየ ነው ያለ ነው ወይም በአካባቢው ሰዎች እየነገሩን ያለው መረጃ የሚያመለክተው ለአርቲስት ፈቃዱ ተክለማርያም እንኳን ሐውልት ሊሰራና መቃብሩ በጣም በሚያሳዝን ሁኔታ ላይ እንዳለ ነው የተመለከትነው እና በተለያዩ ቦታዎች ያሉ መረጃዎች የሚጠቁሙት ወይም የተለያዩ ወዳጆቻችን እያሳዩን ያሉት። ታዲያ አርቲስት ቴዎድሮስ ተሾመ ምንድን ነው እያልከን ያለኸው? ምንድን ነው ብለህን የነበረው? ዲዛይን ተሰርቶ ከነበረ የታለ የሚለውን ነገር ልንጠይቅህ ነው ዛሬ የተከሰትነው። እስቲ ምን ብሎን እንደነበረ እስቲ እንስማ እስቲ እና ከዛ ቀጥሎ ደግሞ ተጨማሪ ጥያቄዎች ካሉን እንጠይቀዋለን። አንላቀቅም ቴዲ።
አንድ ደስ በምትለኝ እና ሁሌ እንደ principle በሚይዛት ጥቅስ ብጀምር ደስ ይለኛል።
እኛ ደግሞ ደስ አይለንም። ቀጥታ ወደ ጉዳዩ ግባለን ቴዎድሮስ። የጥቅስ ምናምን እያሉማ ማጭበርበር የለም። ቀጥታ ወደ ጉዳዩ ግባ። ገንዘቡ ለምንድን ነው እምቢ ያልከው? ለምንድን ነው አልሰጥም ያልከው? አብራራለን።
ልክ ነው። 73,000 የአሜሪካ፣ 73,000ም አይደለም፣ 73,900 የአሜሪካ ዶላር ውጭ ሀገር ከሚገኙ ኢትዮጵያውያን ተዋጥቷል። ፍቄ በህይወት በነበረ ጊዜ ወደ ህንድ ሀገር ሄደን second opinion ምርመራ አድርገን ነበረ። እግዚአብሔር ፈቅዶለት ታክመው ቢሆን ኖሮ ልክ ኃይሉ እንዳለው ሁላችንም ተሰባስበን እዚህ ጉዳይ ውስጥ የገባነው ፍቄን በህይወት እንዲቆይ ለማድረግ ለማትረፍ ነበረ። ግን እግዚአብሔር የፈቀደው ነውና የሚሆነው ይሄ አልሆነም። ስለዚህ ከተዋጣለት 73,900 ዶላር ላይ ህንድ ሀገር የተደረገውን ወጪ የሸፈኑለት በውጭ ሀገር የሚኖሩ ኢትዮጵያውያን ናቸው። ቀብሩ ግርማ ሞገሱን ጠብቆ እንዲፈጸም ያደረጉለት በውጭ ሀገር የሚኖሩ ኢትዮጵያውያን ናቸው። አሁን ቤተሰቦቹ እዚህ ያሉ በአጋጣሚ መምጣታቸው ጥሩ ነው። ከነሱ ጋር በመወያየት ያውም በኃይሉ ከበደ recommendation ደረጃውን የጠበቀ ሐውልት እንዲሰራ እና የዛ ወጪ ደግሞ እኔ ጋር ከሚገኘው ገንዘብ እንዲሆን ከቤተሰቦቹ ጋር ተስማምተን ከባለቤቱም ከወንድሙም ከግርማ ጋር ሁሉም እዚያ ያሉ ተስማምተን ደረጃውን የጠበቀ ሐውልት ዲዛይን አሰርተን እየጨረስን ያለ ነው። ከዛ ሌላ
ከዛ ሌላ ብለህ ከመቀጠል በፊት ዲዛይን ተሰርቷል፣ ደረጃውን የጠበቀ ጥሩ ዲዛይን ተሰርቷል፣ ሐውልት ሊሰራ ጨርሰናል ብለህ አልነበረም ወይ? ዛሬ ዋና እኔ የተነሳሁበትና ልጠይቅም የፈለግኩት ይሄ ነው። ታዲያ የት አለ አሰርቻለሁ ያልከው ወይም ዲዛይኑ ተሰርቷል ያልከው ሐውልት መቼ ነው ታዲያ ሐውልቱ የሚደርሰው? ይሄ 2 ወር ነው 3 ወር አለፈ እኮ። ወይ በጨዋ ደንብ ገንዘቡን ለኮሚቴው አስረክበህ ከራስህ ላይ አላወረድክ። ገንዘቡን አንቀህ ይዘህ ሐውልቱን የማታሰራበት ምክንያት ምንድን ነው? ገንዘቡንስ ለምን አልነካው ሲጀመር?
ገንዘብ እዚህ ተቀመጠ ሳይሆን አግባብ ባለው ሁኔታ ገንዘቡ ትክክለኛው ቦታ ላይ ውሏል ነው የሚሆን ውሏል ወይ የሚለው ጥያቄ ነው መሰረታዊ የሚሆነው።
አዎ፣ አንቺው ታመጪው አንቺው ታሮጪው የሚባለው እንግዲህ እኔ ነው። ድሮንም ያሰብከው ነገር አለ መሰለኝ።
በአግባቡ ገንዘቡ ቦታው ላይ መዋሉ ነው ብለህ ስትጠራጠር መጠራጠር ነበረብን። ታዲያ የት ሊውል ነው የሰው ገንዘብ ሰብስበህ? እሺ ቀጥል። ለማንኛውም
ሌላው ኮሚቴው በህግ አግባብ የተቋቋመ አይደለም። ኮሚቴው ህጋዊ መሰረት የለውም።
እንግዲህ ይሄ ገንዘቡን ለኮሚቴው ለምን አላስገባም ለሚለው መልስ መሆኑ ነው። በጣም እኮ ነው የምታስቀው ወዳጄ ቴዎድሮስ። አንተስ ራስህ ህጋዊ ውክልና አለ ለፍቄ? የአንተ ህጋዊ መሰረት ምንድን ነው? ሁላችሁም ብትሆኑ በጎ ፈቃደኞች አይደላችሁም ወይ? እንደው ገንዘቡ ደስ ብሎኛል እቅፍ አድርጌው ቆያለሁ አልለቅም ለማለት ምክንያት ካልሆነ በቀረ ኮሚቴው ህጋዊ አይደለም ማለት ምን ማለት ነው? በጎ ፈቃደኞች ናችሁ አንተም እነሱም፣ ሁለታችሁም ህጋዊ መሰረት የላችሁም። ደግሞ ለኮሚቴ ህጋዊ እውቅና እናምጣ እንዴ? ጉድ እኮ ነው ጎበዝ። እስቲ ቀጥል ለማንኛውም እና ስትጨርስ እገባለሁኝ። ወይ ጉድ!
ስለዚህ ገንዘብ ወደዚህ አስገባ የሚል መብት የለውም። አወራርድም የሚል ብሎ የመጠየቅ መብት የለውም። ይሄን ጥያቄ ከተጠየቅኩኝ በኋላ መጀመሪያ ያደረግኩት እኔ የህግ ባለሙያ ማማከር ነው። የኔን የህግ አማካሪ ሳማክረው ከዚህ በፊት ስምህ ጠፍቷል፣ ስለዚህ ይሄ ገንዘብ በተነሳ ቁጥር እንኳን አንተ እጅ ላይ ያለው ኮሚቴው እጅ ላይ ያለው ገንዘብ በተነሳ ቁጥር መጀመሪያ የሚነሳው በ social media ውም ሆነ በተለያዩ አካላት የሚነሳው ያንተ ስም ነው። ስለዚህ ራስህ manage የምታደርገውን ገንዘብ ሌሎች ሰዎች እንዲወስኑበት መስጠት የለብህም። አንተ ማስረከብ ያለብህ ህጋዊ
ክቡራንና ክቡራት ወዳጆች፣ እንግዲህ በዋናነት ቴዎድሮስ ተሾመ ቃሉን ገብቶ እንደነበረና ሐውልቱ እየተሰራ እንደነበረ ተናግሮ የነበረ መሆኑን ለማሳየት ነው ይህን ቪዲዮ ዋና ያመጣሁት። ይህ ቪዲዮ በተለያዩ ቦታዎች ላይ በተደጋጋሚ ብዙ ሰዎች አይታችሁታል ብዬ ተስፋ አደርጋለሁኝ። ቴዎድሮስ በተደጋጋሚ ከገንዘብ ጋር በተያያዘ ስሙ ይነሳል። በነገራችን ላይ የዚህ ቪዲዮ ላይም ሲናገር ገንዘቡን ከኮሚቴው ገንዘብ ጋር የማይቀላቅልበት ዋና ምክንያት እኔ ስሜ በ social media ላይ ሊጠፋ ይችላል፣ ገንዘቡ የማይሆን ቦታ ከዋለ ስሜ ቢጠፋ እናንተ አታስተባብሉልኝም የሚል ነው። ሲጀመር የእሱ ስም ከሌሎቹ ስም ተለይቶ የትኛው ጥሩ ነገር ምን እንደሆነ እግዚአብሔር ይወቀው። ለማንኛውም ነገር ግን አርቲስት ቴዎድሮስ የምላት ስም አይጠፋም። በኮሚቴም የተሻለ ነበረ። ይኸው ዛሬ ገና አንቀ ይዘህ ሐውልቱ እስካሁን ሐውልት በድሮ ጊዜ በ40 መታሰቢያ ጊዜ ነበር የሚያልቀው። የሚያክበት ምክንያት ይሄ ታላቅ አርቲስት ፍቄ ማለት በእውነት በጣም ትልቅ ሰው ነው። የዚህ ትልቅ ሰው መቃብር በእንደዚህ አይነት ሁኔታ ማየት በጣም ያማል እና ክቡራንና ክቡራት ወዳጆች እንግዲህ በተለያየ አቅጣጫ በተቻላችሁ አቅም ይሄ ሰውዬ ጫና አድርጋችሁ ሐውልቱን እንዲያሰራ ቢያንስ ቢያንስ ሐውልቱን እንዲያሰራና እንዲያሳየን እንድትጠይቁ ነው የዛሬ ቪዲዮ በዋናነት ይህችን ቪዲዮ በዋናነት የሰራሁት። እንግዲህ አማን ያሰንብተን፣ ሰላም ይግጠመን፣ ቸር ያሰማን ወዳጆች።